ከተለያዩ የዓለም ሀገራት ጋር ግንኙነት ከሚፈጠርበት ስልቶች አንዱ ዲፕሎማሲ ነው። ዲፕሎማሲ የሀገርን ብሔራዊ ክብርና ሉዓላዊነት ብሎም የዜጎችን ተጠቃሚነት በሚያረጋግጡ ጉዳዮች ላይ በዋናነት ያተኩራል። ዜጋ ተኮር ዲፕሎማሲ በአሁኑ ወቅት ኢትዮጵያ እየተከተለች ያለው የዲፕሎማሲ አይነት ነው። ዲፕሎማሲያዊ ተልዕኳችን ለዘላቂ ሰላም፣ ለጋራ ተጠቃሚነትና ለአገራዊ ብልጽግና በሚል መሪ ሀሳብም የኢፌዴሪ የውጭ ጉዳይ ሚኒስቴር የዲፕሎማቶቹን አቅም የሚገነባ ስልጠና ሱሉልታ በሚገኘው የአፍሪካ አመራር ልዕቀት አካዳሚ እየሰጠ ይገኛል። ኡባይ መሐመድ ከጀርመን ፍራንክፈርት ተመላሽ ዲፕሎማት ስትሆን፣ ኃይለ ሚካኤል ዴቢሳ ደግሞ ጀማሪ የዲጂታል ዲፕሎማት ነው።
ዲፕሎማቱን ሁሉ ያካተተ ስልጠና እየተሰጠን ነው። ይሄ ስልጠና ደግሞ ሀገራችን ባለው አጠቃላይ ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ፣ ዓለም አቀፋዊ እንዲሁ አህጉራዊ ሁኔታ አንጻር እንዴት አድርገን ሀገራችንን ወክለን የተሻለ የዲፕሎማሲ ስኬትን ማምጣት እንችላለን ከሚል አንጻር ሰፊ የሆነ አቅም ይገነባል ብዬ አስባለሁ።
አሁን ዓለም እየሄደበት ያለውን የዲፕሎማሲ ስልት በሚመለከት የዲጂታል ዲፕሎማሲ ስልትን በስልጠና መልኩ እዚህ ይደረጋል። ከዛ አኳያ ደግሞ ሁሉም ዲፕሎማቶች ወይም ደግሞ በሁሉም ሚስዮኖች የሚገኙ እዚህ የሚሰለጥኑም ጭምር ያንን መሰረት ባደረገ መልኩ፣ ይህንን ሪፎርም መሰረት ባደረገ መልኩ የሀገሪቱን ብሔራዊ ጥቅም ሊያስጠብቁ የሚችሉ የዲፕሎማሲያዊ ስራዎችን እንዲሰሩ ያደርጋል ማለት ነው።
እያንዳንዱ ኢትዮጵያዊ ዜጋ በአገሩ ጉዳይ ዲፕሎማት በመሆን በጎ ተጽዕኖ መፍጠር ይጠበቅበታል ሲሉም ሰልጣኝ ዲፕሎማቶቹ ይናገራሉ።
ዲፕሎማቱ ብቻ ሳይሆን ሁሉም ዜጋ ለሀገሩ ዲፕሎማት ሆኖ መቆም ካለበት ኢትዮጵያውያኖች እኛው ለኛው ትልቅ ስራ መስራት አለብን የሚለውን ከሰራን የማንሻገራቸው ነገሮች እንደሌሉ ባለፉት 3 ዓመታትም ትልቅ ትምህርት ነው በሀገራችን የታየው ብዬ ነው ማስበው።
አንደኛውና ዋነኛው ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ጉዳይ ነው። ይህንን በሚመለከት ኢትዮጵያውያንና ትውልደ ኢትዮጵያውያን በሁሉም አጽናፍ የሚገኙ ማለት ነው ያለ ልዩነት የሚችሉትን ያህል በዲጂታል ሲዋጉ ነበርና ይሄ ምናልባት እንደሚኖሩበት የአካባቢ፣ እንደሚኖሩበት የአየር ጸባይና እንዲሁም ደግሞ ሰዓት ልውውጦች 24 ሰዓቱ ሙሉ ስለ ሀገራቸው ብሔራዊ ጥቅም ሲሟገቱ ነበር። ይህንን scale up ማድረግ ያስፈልጋል። እኚህን ደግሞ በተገቢው መልኩ መምራት ያስፈልጋል የሚልም አቋም አለና ስለዚህ ሚስዮናውያንም እንዲሁም ደግሞ ዲፕሎማቶችም ከነዚህ ዜጎች ጋር በጋራ በመሆን እኚህ ስለ ሀገራቸው ሌት ተቀን ያለ ልዩነት የሚጮሁ ዜጎችን አንድ ላይ በማሰለፍ የኢትዮጵያን ብሔራዊ ጥቅም በዓለም አደባባይ የማስጠበቅ ነገር or የኢትዮጵያንም ተሰሚነት ከፍ የማድረግ ነገር እንዲጨምር ትልቅ እገዛ ያደርጋል ይሄ ስልጠና።
በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የኢትዮጵያን ብሔራዊ ጥቅም በሚያረጋግጡ ጉዳዮች ላይ እያደረጉት ያለው አስተዋጽኦ ከፍተኛ መሆኑንም ኡባይ መሐመድና ኃይለ ሚካኤል ዴብሳ አብራርተዋል።
በፍራንክፈርት ውስጥ ስንሰራ በቆየንበት ኢትዮጵያውያኖች ከምንም ጊዜ በላይ ያላቸውን ልዩነት በመተው አንድ ሊያደርጋቸው ከቻሉት ብዬ ከታዘብኩት የህዳሴው ግድባችን፣ ሀገራዊ ጉዳዮቻችን፣ ሰላማችን፣ አብሮነታችን ከጥግ እስከ ጥግ አንድ ያደረገበትን ሁኔታ ታዝቤያለሁ። ካልተሳሳትኩኝ ወደ 113,000 ዩሮ ከዛም በላይ አስተዋጽኦ አድርገዋል።
ሁሉም ዜጋ ለሀገሩ ዲፕሎማት ነው። የኢትዮጵያን ብሔራዊ ጥቅም የሚመለከት ጉዳይ የአንድ ፓርቲ፣ የአንድ ሃይማኖት አሊያም ደግሞ የአንድ የሆነ ብሔር ጉዳይ አይደለም። የኢትዮጵያና የኢትዮጵያ ነው። በዚህ ልክ ሁሉም ኢትዮጵያውያንና ትውልደ ኢትዮጵያውያን ለሀገራቸው ብሔራዊ ጥቅምና ሀገራዊ ክብር ሁሉም እኩል በአንድ ቋንቋ መናገር አለበት።
አቶ እንዳለ ንጉሴ በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ የዲፕሎማሲና ዓለም አቀፍ ግንኙነት መምህርና የትምህርት ቤቱ ዳይሬክተር ናቸው። ዲፕሎማሲን ማሳካት የሚቻልባቸው የተለያዩ ዘርፎች እንዳሉ ገልጸው ትልቁ ግብ የሀገርን ጥቅምና ሉዓላዊነት ማስከበር ነው ይላሉ።
ዲፕሎማሲ እንግዲህ ሰው በሰው እየተገናኘ አምባሳደር ወክለህ ምናምን የምትሄድበት ነው። የአሁኑ ወቅት ደግሞ ቴክኖሎጂው ያመጣው ምን አመጣ? ማህበራዊ ሚዲያውን ወይም ዲጂታል ዲፕሎማሲውን አመጣ። ስለዚህ ኢትዮጵያ ይሄ effective ነው በአጠቃቀሙ በራሱ። እንግዲህ እዚህ ላይ ሚዲያዎች ትልቅ ሚና አላቸው። እነዚህ ሚዲያዎች ምን ማድረግ ነው? Institutionalize ማድረግ፣ በእውቀት ከፍ እንዲሉ ማድረግ፣ በፋይናንስ እነሱን መደገፍ። ኢትዮጵያ የምትከተለው አሁን የዲፕሎማሲ philosophy የዜግነት ዲፕሎማሲ ነው። ምን ማለት ነው? መንግስት የተወሰነ መረጃ ይሰጣል፣ ሰሪዎቹ ግን ዜጎች ናቸው።
ውጪም ውስጥም ያሉት የኢትዮጵያ ወዳጆችንም ጨምሮ ማለት ነው። እነዚህ ዜጎች መረጃ ይሰጣሉ፣ የተለያዩ ታክቲኮች ይጨምርላቸዋል። አሁን ይሄ ነጩ ፖስታ ለነጩ ቤተ መንግስት አንድ ዘዴ ነው።
የአሁኑ የዲፕሎማሲ አካሄድ በእውቀትና በተጨባጭ መረጃዎች ላይ ተመስርቶ ዓለም አቀፉን ማህበረሰብ ማሳመንና የኢትዮጵያን እውነታ በማሳወቅ ላይ ማተኮር ይኖርበታል ሲሉም አቶ እንዳለ ምክረ ሀሳባቸውን ሰጥተዋል።
አሁን በእውቀት የምትከራከርበት የምትዋጋበት ሰዓት ነው። ለምሳሌ ጎንደር ዩኒቨርሲቲ አሁን እዛ አካባቢ ያሉ የተጎዱ ነገሮች አሉ። ያንን አጥንቶ በጥናት አድርጎ ለዓለም እንደዚሁ ማቅረብ አለበት። ወሎ ዩኒቨርሲቲ አለ፣ አሁን ያንን ማድረግ አለበት። እንደገና ደግሞ አዲስ አበባ ዩኒቨርሲቲ ደግሞ ወይም ሲቪል ሰርቪስ ዩኒቨርሲቲ ደግሞ የራሱ የሲቪል ሰርቪስ ዩኒቨርሲቲ ደግሞ platform ይዞ civil servant ኡ እንዴት ነው ይህን ዲፕሎማሲ ከፍ ማድረግ ያለበት? የኛ diversity የጥንካሬያችን ምንጭ ነው፣ የአንድነታችን ምንጭ ነው።